ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እና ውዶቼ ዛሬ አብርሽና ሩታ መጥተዋል ማለት ነው፣ በአብርሽ ቻናል ማለት ነው። ቪዲዮ ይለቃሉ አይለቅም ብዙም አላወቅኩም፣ እንትን አልተናገርም አልገለጹትም፣ ግን ያው የምስጋና ጽሁፍ ጽፏል ማለት ነው። አብርሽ ለወዳጆቻችን እናንተ ከጎናችን በመኖራችሁ በጣም ደስተኛ ነን፣ ልቦናችሁ አይቀይርልን ብሎ ያው message ልከዋል ማለት ነው። እና እውነቱ ነው። ያው እንግዲህ ብዙ ነገር ሲደርስባቸው፣ ብዙ ሰው ጫና ላይ ሲያደርስባቸው ምናምን ያው ወዳጆቻቸው እንግዲህ ከጎናቸው አልተለይም። ሁሌ famous እንደሆኑ ናቸው አብርሽና ሩታ ማለት ነው። ብዙ ሰው ይናገራል እንትን ይላል፣ ግን ያው መስሚያቸው እነሱም ጥጥ ነው። ምክንያቱም አንድ ሰው አላማ ካለው ማንም ሳይሰማ ማንም እንትን ሳይል ወደፊት እንጂ ወደኋላ ማለት የለበትም ማለት ነው። ምክንያቱም ጠላት የሚነሳው ያው ከመንገዳችን ለማስተጓጎል ነው፣ ከእድገታችን ለማስተጓጎል ነው ሁሌ የሚነሳው። ግን ያ እንደ እንትን አለ አይደለም ለእኛ ለጥንካሬያችን መንገድ እንደሆነ አስበን መሄድ ነው ያለብን። እና አብርሽም እንደዛ ነው ያደረጉት። ብዙ ነገር ተብለዋል፣ ብዙ ነገር ተነስተዋል፣ ብዙ ጥያቄዎች ተነስቶባቸው ነበር። ግን እግዚአብሔር ይመስገን እነሱም በአላማቸው ጸንቶ በፍቅራቸው ጸንቶ ማንም ሳይሰሙ እዚህ ጋር ደርሷል ማለት ነው። እና ውዶቼ ሌላ ደግሞ ብሩኬ መጥቷል ማለት ነው። ብሩኬ ሚዲያው እያንጫጫው ነው፣ ከሆነች ሴት መጥቷል ማለት ነው። ግን ስትመስለኝ ያው እንትና ሀይሚዬ ናት፣ ሀይሚ ናት የምትመስለው። ምክንያቱም ምስጢረኛዬ ጓደኛዬ ብሎ ነው እንትን ያላት። ሁሌ እንደዛ ነው የሚላት፣ በሚዲያ ሲቀርብም እንደዛ ብሎ ነው የሚያመሰግናት እና ሀይሚ ናት ብዬ ነው የምገምተው። እና ምናልባት የቀለበቱ ደግሞ አላደለ ጓደኛ ሲሆኑ እንደዚህ አላደለ promise ም ገብቶላት ሊሆን ይችላል። ከሱ ጋር ጓደኛ ሆና እንድትቀጥል normal ጓደኛ ማለት ነው። ለፍቅር ከፈለጋት ደግሞ የፍቅር ጥያቄ በሚያቀርብበት ሰዓትም ሊያቀርብላት ይችላል ብዬ አስባለሁ። እና ሀይሚ ናት፣ ሀይሚ ትመስላለች፣ ግን ዊግ አድርጋለች ይመስለኛል ጸጉሯ።
ፍጹም ጨዋነትሽን ተመልክቼ አክብርሽ ማለቴ ደጋግሜው እንጂ ጥሩነትሽን መች ባንዴ ሁለቴ። እኔ ለውለታሽ በሽልማት ነፍሴን ብሰጥሽም በመናገር እንጂ በማስተዋል አንቺን አልበልጥሽም። ስትወጃት እንደኖርሽ ስኖር አይቻለሁ። ሕይወቴን ልሰጥሽ ተዘጋጅቼ እመኛት እንዳንቺ ማናት የገዛችው እንቁም ብር ማንሷት ሕይወት ያሰጠችው።